بسم الله الرحمن الرحيم. ሱረቱ ፋጢር። ፋጢር ማለት ፈጣሪ ጀማሪ ማለት ነው። ፋጢር ማለት አብዱላህ ኢብኑ አባስ ፋጢር የሚለውን ነገር በውል አልረዳም ነበረ። ሁለት የገጠር ሰዎች ተከራከሩና ወደ እኔ ዘንድ መጡና የሚከራከሩት በውሃ በምንጭ ነበረ። ከዛ በኋላ አንደኛው ኢኒ ፈጠርቱሃ አለኝ፣ እኔ ነኝ እኮ መጀመሪያ የማስኳት ማለት ነው። በእርሻ ይጣላሉና ልክ ይህንን ስሰማ አላ ገይሪ ሚሳልን ሳቢቂን ማለት መሆኑ ገባኝ ይላሉ። ስለዚህ የቀደመ ምሳሌ ሳይኖር ለመጀመሪያ ጊዜ ያስገኘ ማለት መሆኑን አወቅኩኝ። ሱረቱ ፋጢር መክየቱን ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት ከተወረዱት ምዕራፎች መካከል አንዷ ነች። ቢስሚላሂ الرحمن الرحيم። አልሐምዱሊላህ ምስጋና ሁሉ ተጠቃሎ ለአላህ የተገባ ነው። ፋጢር ሰማዋቲ ወልአርዲ ሰማያትንና ምድርን የቀደመ አምሳያ ሳይኖራቸው የፈጠረ ለሆነው፣ ጃዒል الملائكة ሩሱለን መላእክትንም መልእክተኞች አድራጊ ለሆነው፣ መልእክተኞች አድራጊ ለሆነው ከመላእክት አላህ الله يصطفي من الملائكة رسلا ومن الناس ከሰዎችም እንደዚሁ። ስለዚህ القرآن يفسر بعضه بعضا። رسلا أولي أجنحة የክንፎች ባልተቤትም ያደረጋቸው መስና ሁለት ሁለት ሲያብራሩ መስና ማለት ሁለት ሁለት ማለት ነው። ሁለት በቀኝ ሁለት በግራ። ወሱላሰ ሶስት ሶስት ያደረገላቸው ሶስት በቀኝ ሶስት በግራ። ወሩባ አራት አራትም ያደረገ ሩባ ነው የሚለው አርባ አይደለም ሩባ አራት አራትም መስና ወሱላሰ ወሩባ። ወይ ደግሞ መስና ማለት ባለ ሁለት ክንፎች፣ ሱላስ ማለት ባለ ሶስት ክንፎች፣ ወሩባ ባለ አራት ክንፎችም ያደረጋቸው ይላል። እዚህ ቦታ ላይ ከፊል ሙፈሲሮቹ ባለ ሶስት ክንፎች ካደረገ ይላሉ። ይሄ ጨመር ሲያደርጉበት ነው የሚሆነው አሉ። አንዱ በግራ አንዱ በቀኝ አንደኛው በመሃል የቆመ ነው ይላሉ። Balance እንዲጠብቅ እና يزيد في الخلق ما يشاء አላህ በፈጠረው ለመላእክት በሰጣቸው ክንፍ ለፈለገው ይጨምራል አለ። يزيد في الخلق ማለት በአፈጣጠር ይጨምራል። ለጅብሪል 600 ክንፎችን እንዳደረገው አላህ ይላል። ما يشاء إن الله على كل شيء قدير አላህ በማናቸውም ነገር ላይ ቻይ ነው። ما يفتح الله للناس من رحمة فلا ممسك لها። እቺ ما شرطية ነች። እቺ ما شرطية ነች። إن ማለት ነው። إن ማለት ነው ማዕናው ما يفتح الله للناس አስተውሉ። إن يفتح الله للناس አላህ ለሰዎች ቢከፍትላቸው من رحمة ከእዝነቱ ከሲሳዩ ቢከፍት ቢያሰፋ እሱ ላሰፋው ለከፈተው ሲሳይ فلا ممسك لها ለሷ ጨባጭ ከልካይ የላትም። አላህ የፈረደውን ሌላ መጥቶ አያግድም። وما يمسك አላህ ደግሞ አልሰጥም ብሎ ቢይዝ ቢጨብጥ فلا مرسل له من بعده ከአላህ በኋላ መጥቶ ያንን ሲሳይ የሚለቅ ለፍጥረታት የሚያደርግ የለም። ከሰጠም አላህ ነው፣ ከከለከለም እሱ። وهو العزيز الحكيم እሱ አሸናፊውና الحكيم ጥበበኛው ነው ይላል። يا أيها الناس እናንተ ሰዎች ሆይ اذكروا نعمة الله عليكم አላህ በእናንተ ላይ ያዋለውን ጸጋውን አውሱ። هل من خالق غير الله ለመሆኑ ከአላህ ባሻገር ፈጣሪ አለን? يرزقكم من السماء والأرض ከሰማይ ዝናብን አውርዶ ከምድር በቆልት ፍሬን አውርዶ አብቅሎ የለም። لا إله إلا هو ከሱም ባሻገር ሌላ አምላክ የለም። فأنى تؤفكون فأنى تصرفون ታዲያ ከእምነት መንገድ ወዴት ነው የምትጠሙት ብለህ በላቸው። አንተ መልእክቱን አድርሰህ وإن يكذبوك እነሱ ቢያስተባብሉህ فقد كذبت رسل من قبلك አዲስ አይደለም መስተባበል።
ካንተ በፊት የነበሩት ነብያትም ተስተባብለዋል። ወኢለላሂ ቱርጀዑ ልኡሙር ነገሮች ሁሉ ወደ አላህ ብቻ ይመለሳሉ። የመጨረሻ ፍርድን የሚሰጠው እሱ ነው። ያ አዩሃ ናሱ እናንተ ሰዎች ሆይ ኢነ ወዕደላሂ ሐቁን እነሆ የአላህ ቀጠሮ እውነት ነው። ፈላ ተጉረነኩም ልሐያቱ ዱንያ የቅርቢቷ ዓለም ህይወት አታታላችሁ። ወላ የጉረነኩም አያታላችሁም፣ ቢላሂ ልገሩሩ አታላዩ ማነው? ሸይጣን አያታላችሁ። ከዛም ኢነ ሸይጣነ አመጣው እነሆ ሸይጣን ለኩም አድውን ለእናንተ ጠላት ነው ሸይጣን። ስለዚህም ፈተኺዱሁ አድዋ ጠላት አድርጋችሁ ያዙት፣ የአላህን ትእዛዝ በመተግበር የከለከለውን በመራቅ እሱ የሚጠላውን በመስራት የሚወደውን በመራቅ። ኢነማ የድዑ ሕዝበሁ እነሆ ሸይጣን ግብረአበሮቹን ህዝቦቹን የሚጋብዘው ሊየኩኑ ሚን አስሓብ ሰዒር ከነደደች ከጋመችው እሳት ባልደረቦች ይሆኑ ዘንድ ነው። አለዚነ ከፈሩ እነኛ የካዱ ለሁም ዐዛቡን ሸዲድ ለነሱ ብርቱ የሆነ ቅጣት አለላቸው። ወለዚነ አመኑ እነኛ ያመኑና ከእምነት ጋር ወአሚሉ ሷሊሓት መልካም ስራዎችን የሰሩ ደግሞ ለሁም መግፊረቱን ለነሱ ምህረት አለላቸው ለኃጢአታቸው፣ ወአጅሩን ከቢር ለመልካም ስራቸው ደግሞ ታላቅ ምንዳ አለላቸው። አላህ ጠማማንና የተቀናን ሙእሚን ሲያወዳድር አፈመን ዙይነ ለሁ ሱኡ አመሊሂ ለመሆኑ ያ መጥፎ ስራው የተዋበለት ሰውና ፈረአሁ ሐሰና መልካም አድርጎ ያየው ሰው ከዚህ ውጭ እንዳለ ሰው ነውን? ሙቀደር ነው ይሄ ጥያቄው ተጠይቆ ስለቆመ ሙቀደሩ ምንድነው? ከዚህ ውጭ እንዳለ ቅን እንደሆነና እውነትን ከውሸት ለይቶ እንዳየ ሰው ነውን? አይደለም። ፈኢነ አላህ ዩዲሉ መን የሻ አላህ የፈለገውን ያጠማል በጥመቱ ሙቃቢል ነው። ወየህዲ መን የሻ አላህ የፈለገውን ይመራል ቅን ልቦና ያለውን። አለዚነ እህተደው ዛደሁም ሁደን። ፈላ ተዝሀብ ነፍሱከ ነፍስህ አትጥፋ አካልህን ለቃ አትሂድ ማለት ነው። አለይህም ሐሰራቲን በዚህ ምክንያት ማለት ነው። ሐሰራቲን በእነሱ ጥመት አለማመን ምክንያት በመሰክሰክ በመቆጨት በመቆላጨት መቆጨት መቆላጨት ይባላል እያለ ሲተከተክ በንዴት ነፍስህ አትጥፋ አትሙት። ወለዓለከ ባኺዑ ነፍሰከ አላ የኩኑ ያላመኑ እንደሆነ አንተ ራስህን ልታጠፋ ቀረብክ ይላቸዋል። ኢነላሃ ዓሊሙን ቢማ የስነዑን አላህ እነሱ በሚሰሩት ነገር አዋቂ ነው። ወላሁ አላህ ማለት አለዚ ያነው አርሰለ ሪያሓ ንፋሶችን የሚልክ የሚለቅ የሚያሰማራ ከዚያን ፈቱሲሩ ሰሓበን ዳመናዎችን ይቀሰቅሳሉ እነኚህ ንፋሶች። ይሄንን ዳመና ፈሱቅናሁ እንነዳዋለን ኢላ በለድን መይቲን ምድረ በዳ ደረቅ ወደሆነ አገር እንነዳዋለን። ከዛን ዝናብን አዝንበን አዝንበን ፈአሕየይና ቢሂ አልአርض ምድርን ሕያው እናደርግበታለን እናለመልማታለን። ባዕደ መውቲሃ ከሞቷ በኋላ ምድር። ከዛሊከ ኑሹር መቀስቀስም እንደዚሁ ነው። የተበታተናችሁ የሞታችሁ ስትሆኑ ማኡል ሐያት ይባላል፣ ይዘንባል። ያኔ እጽዋት ሳይሆኑ ሰዎች ይበቅላሉ። መን ካነ ዩሪዱ ልዕዘተ ክብር ልቅናን የሚፈልግ ካለ ፈሊላሂ ልዕዘቱ ጀሚዓን ፈሊላሂ ልዕዘቱ ጀሚዓን ክብር ሁሉ ተጠቃሎ አላህ ዘንድ ነው። ኢለይህ የስዓዱ አልከሊሙ ጠይቡ መልካም ንግግር ወደ አላህ ያርጋል። ወልዓመሉ ሳሊሑ የርፈዑሁ ይላል። ኢለይህ የስዓዱ አልከሊሙ ጠይቡ ወደ አላህ የስዓዱ አልከሊሙ ጠይቡ ወልዓመሉ ሳሊሑ የርፈዑሁ። ይሄ ማለት አልዓመል ወልከሊመቱ ጠይባ ሁለቱ አንድ ላይ ይደጋገፋሉ ማለት ነው። ኢለይህ የስዓዱ አልከሊሙ ጠይብ መልካም ንግግር ወደ አላህ ያርጋል። ይሄ መልካም ንግግር ማለት الكلمة الطيبة كلمة الإيمان ነው። والعمل الصالح ማለት المصدق له ማለት ነው። ስለዚህ መልካም ንግግርን ስራ ደረጃውን ከፍ ያደርገዋል። ስለዚህ قول بلا عمل وعمل بلا قول ሁለቱ መና ናቸው። ማለት አንድ ሰው ለምሳሌ لا إله إلا الله ብያለሁ አለና لا يصلي ولا يزكي ولا يحج ولا يعتمر ولا يزكي ولا يصوم እነኚህ ነገሮች መና ያደርጉታል ማለት ነው። ሌላኛው ደግሞ هذا يطوف بالبيت طواف الجاهلية وهذا يتصدق وهذا يسقي الحجاج وهذا حاجب الكعبة ይሄ በሙሉ أجعلتم سقاية الحاج وعمارة المسجد الحرام كمن آمن بالله። ስለዚህ ስራ ያለ كلمة طيبة ያለ ስራ ዋጋ የላቸውም እና والعمل الصالح يرفعه መልካም ስራ المصدق له ነው። ይሄ ደግሞ ከፍ ያደርገዋል። ሁለቱም አንድ ላይ ወደ አላህ ይዘገባሉ፣ ሪፖርት ይደረጋሉ። والذين يمكرون السيئات እነኛ መጥፎ ነገሮችን የሚያሴሩ لهم عذاب شديد ለነሱ ብርቱ የሆነ ቅጣት አለላቸው። ومكر أولئك የእነኛ ሰዎች ሴራ መዶለት هو يبور እሱ የሚጠፋ ነው ይላል። والله አላህ ማለት خلقكم ያ ነው እናንተን ፈጠረ من تراب አባታችሁን አደምን ካፈር ثم من نطفة ከዛን እናንተን ደግሞ ከፍትወት ጠብታ ثم جعلكم أزواجا ከዛንም ደግሞ መሰሎቻችሁን ትወልዱ ዘንድ አላህ ጥንዶች ያደረጋችሁ ሴትና ወንድ አደረገ። وما تحمل من أنثى ከእንስትም አንድ አታረግዝም ولا تضع አትወልድምም إلا بعلمه ሲረገዝም ሲወለድም አላህ የሚያውቀው ቢሆን እንጂ በእውቀቱ ቢሆን እንጂ። وما يعمر من معمر እድሜም ከተጨመረለት ሰው እድሜ አይጨመርለትም። ولا ينقص من عمره ከእድሜውም አይቀነስም። يمحو الله ما يشاء ويثبت እዚህ ውስጥ ነው የሚገባው የዑምር ነገር ማለት ነው። በአላህ እጅ ነው። ምክንያቱም የቁርአን አያቶቹ አጀል እንዳለ ሆኖ ሰው ሲሞትም እኮ አላህ በወሰነው ነው። ለዚህ በዚህ ጊዜ ይጥፉ ካለም ውሳኔው የሱ ነው። ለዚህ ከጨመረም የሱ ነው፣ የአላህ ነው ጀለ ወተዓላ። እና ወማ ዩዐመሩ ሚን ሙዐመሪን እድሜውም ከገፋ እድሜውም ከተጨመረለት ሰው እድሜ አይጨመርም። ወላ ዩንቀሱ ሚን ዑሙሪሂ መጀመሪያ ማለት ነው የተንጠለጠለ ነው። ከእድሜውም አይቀነስም። ኢላ ፊ ኪታብ የሚጨመረውም የሚቀነሰውም በለውሐል መሕፉዝ ወዒንደሁ ኡሙል ኪታብ እንዳለው እሱ ዘንድ የመጽሐፎች ሁሉ መሰረት የሆነው የነገሮች ሁሉ መመለሻ የሆነው አለ። የጻፈውም አላህ ነው ጀለ ወተዓላ። እና ኢላ ፊ ኪታብ በለውሐል መሕፉዝ በተጠበቀው ሰሌዳ የሰፈረ ቢሆን እንጂ። ኢነ ዛሊከ ይህ እዛ ጽፎ እዚህ ማስፈጸም አለላህ የሲር ያ ቀደር ይባላል። እዚህ ሲፈጸም ቀዷ ይባላል። ፍጻሜው ነው ቀዷ የሚባለው፣ ውሳኔው ቀደር ይባላል። ስለዚህ ቀዷ ወቀደር፣ ውሳኔው ቀደር ይባላል፣ ፍጻሜው ቀዷ ይባላል። እዛ የተወሰነውን እዚህ ማስፈጸም በአላህ ላይ ገር ነው። እኛ ግን አስቤ ነበር ግን ይባላል። ሊአነና ዱዓፋ